ሰላም ሰላም፣ ውድ ኢትዮጵያውያን እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን፣ ሁሉ ሰላም አለሁላችሁ። ዛሬ ያው ብሪያኒ ልሰራ ነው። ብሪያኒ እንስራ። እዚህ ላይ قرفة፣ ورق زبدة፣ ليمون አድርጌያለሁ። እዚህ ላይ ሽንኩርት በረጃጅሙ ከትፌ እጠብሳለሁ። እዚህ ላይ ደግሞ ድንች እንደዚህ አድርጌ ጠብሻለሁ። ከዛ የሚያስፈልገውን ቲማቲም፣ ነጭ ሽንኩርት፣ የዶሮ ማጣፈጫ ማጂ፣ ሽንኩርት ጨምራለሁ። በደንብ አቁላላለሁ። ከዚህ ላይ ዶሮ አለኝ፣ ቆንዶ በርበሬ እና ጥሬ ጨው ጨምራለሁ። ጨው ማለቴ ጨምራለሁ። ጨውና ቆንዶ በርበሬ፣ ጨውና ቆንዶ በርበሬ ጨምሬ እንደዚህ አድርጌ ከዛ በዘይት ጠብሰዋለሁ ማለት ነው። ቲማቲም ጨምሬያለሁ። እንደዚህ አድርጌ ደግሞ ቃሪያ ማቃጥለውን ጨምራለሁ። ከዛ ነጭ ሽንኩርት ጨምራለሁ። ነጭ ሽንኩርት ግዴታ አስፈላጊ ነው። ነጭ ሽንኩርት ጨምሬ አቁላላለሁ። ከዛ በደንብ ቁሌቱ ብስል ሲልልኝ ትንሽዬ ሳልሳ ጨምርበታለሁ። ከዚያም በኋላ ዝንጅብልና ኩርኩም እጨምራለሁ። ከዚያም በኋላ አንድ ማንኪያ ሳልሳ እጨምርበታለሁ። ከዚያም بهارات እጨምርበታለሁ። ከዛ ሮብ ነው የጨመርኩት፣ እርጎ ማለት ነው። እርጎ እጨምርበታለሁ። እዚህ ጋር ሩዝ፣ ነጭ ሩዝ የሚቀቅልበት هيل፣ ጨው፣ قرفة፣ ورق እዚህ ውሃ ጥጃለሁ። አሁን እነዚህን እጨምራቸዋለሁ ማለት ነው። እዚህ ጋር ምን ያስፈልገናል? ዛፍራን በትንሿ እንደዚህ አድርጌ እቆያለሁ። ምክንያቱም በኋላ ላይ ማደርገው ማለት ነው። ዛፍራን እንደዚህ አድርጌ እሳቱን ቅንስ አድርጌ ለብ ያለ ውሃ ጨምርበትና ቢያንስ ለ30 ደቂቃ አበስለዋለሁ ዶሮውን ማለት ነው። ዶሮ እስኪበስል ለ30 ደቂቃ ለብ ያለ ውሃ ጨምርና እዚህ ጋር ለሩዙ የጣድኩት ውሃ አለ አይደለም? እንደዚህ አደርግና ሞቅ ያለ ውሃ ጨምርበታለሁ። እዛ ለ30 ደቂቃ ይበስላል። እሺ ውድ ቤተሰቦች፣ የኔ ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። አመሰግናለሁ ስለምትከታተሉኝ። ያው አበረታቱኝ። እንደምትወዱት ተስፋ አደርጋለሁ። ኩስባራ መቅደኖስ አድርጌ ደግሞ እዚህ ላይ እጨምርበታለሁ። ይቅርታ፣ ካሜራ በአንድ እጄ ስለሆነ ሩዝ ጨምሬያለሁ። እዚህ ላይ አጥቤ ሩዝን ጨምሬያለሁ። ያው እዚህ ጋር ደግሞ ሰላጣዬን ጎረድ ጎረድ ላደርግ ነው። ናና አለኝ፣ ኩስባራ አለኝ፣ መቅዶንስ አለኝ። እስኪ ሩዜ በስሎልኛል። አሁን mix ማድረግ ነው የሚቀረኝ። እንግዲህ እንደዚህ አድርጌ ወጡን ወደ ሌላ ድስት ገልብጫዋለሁ። ምክንያቱም ይሄ ትልቁ ድስት ስለሚያስፈልገኝ እንደዚህ አድርጌ ከዛ ዶሮዬ እንደዚህ አደርግና ቤት ዜና አስቀምጠዋለሁ ማለት ነው። ቆንጆ ምሳ ነው። ሁላችሁም ሞክሩት። በጣም አሪፍ ነው የሚሆነው። በጣም የሚጣፍጠው ሞክሩት እላለሁ። Like፣ subscribe ማድረጋችሁን አትርሱ። አበረታቱኝ። እዚህ ጋር ብሰል ያለኝ እንደዚህ ያደርግበታለሁ። ይቅርታ፣ እንግዲህ በአንድ እጅ ስለሆነ ካሜራው እንደዚህ አድርጌ ወጡን ጨምረዋለሁ ማለት ነው።
ዛፍራን፣ እዚህ ጋር ለውዝ አለ። ለውዝ እጨምርበታለሁ ላዩ ላይ፣ በጣም የሚያጣፍጠው። እሳቱን በደንብ ቅንስ አደርግና ከድኜ ተወዋለሁ ማለት ነው። ሰላጣዬ ይኸው ተከትፏል። ሎሚ ጨምርበታለሁ። እዛ የወይራ ዘይት እንደዚህ ጨምርበታለሁ። Wow፣ ሰላጣ very important፣ ምክንያቱም አስፈላጊ ነገር ነው ከብሪያኒ ጋር ማለት ነው። ከዛ መጨረሻ ላይ ላቀርብ ስል ነው ጨው መጨመር፣ ምክንያቱም ጨው ውሃ እንትን ይልብኛል። ውዶቼ ማሮቼ፣ ስለተከታተላችሁ ከልቡ አመሰግናለሁ። ያ እንግዲህ ሀሳብ አስተያየታችሁን comment ስር አስቀምጡልኝ። በጣም አመሰግንላችሁ ነው። እግዚአብሔር አምላክ ሀገራችን ኢትዮጵያን ሰላም ያድርግልን። አመሰግናለሁ።